በዩቲዩብ ስራ መተጋገዛቸው እጅግ የምንቀናባቸው ከአንድ አካባቢ፣ ከአንድ ቦታ፣ ከአንድ ቤተሰብ የዩቲዩብ ስራን የጀመሩት የተንቢ ቤተሰቦች አሁን ያሉበት እልህ መያያዝ እጅግ ብዙዎችን አስደንግጧል። ስለዚህ ጉዳይም ተያይዞ በውስጥ ብዙ የደረሱ መረጃዎች አሉ። ሁሉንም በዝርዝር አስደምጣችኋለሁ። አብርሽና ሃይሚ እህትና ወንድሞቹ ስለተናገሯቸው የተለያዩ ንግግሮች፣ በሌላ በኩል ደግሞ አክስታቸው የሆነችው የተንቢም ስላስተላለፈችው ወሳኝ ነጥብ በዝርዝር አስረዳችኋለሁ። መረጃውም በውስጥ ስለተላኩልኝ እዛው አካባቢ ነን ያሉ ሰዎችም አሁን ቤተሰባዊ ሁኔታቸው ስላለበት ወሳኝ ነገር ስላካፈሉኝ ነገር በዝርዝር አስደምጣችኋለሁ። ሰላም ውድ ቅን የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛልኝ። የሰው ደስታ የሚያስደስታችሁ፣ የሰው ጭንቀት አብሯችሁ የሚያስጨንቃችሁ ቅን audience ኦች የትም አትገኙም። በያላችሁበት ፈጣሪ አምላክ ጤናችሁን ይስጣችሁ፣ የምትሰሩበትን ጉልበታችሁን ይባርክላችሁ። ለእኔም ቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ እንድትሆኑኝ ስል በአክብሮት በትህትና እጠይቃችኋለሁ። ቪዲዮን like በማድረግ ጀምሩት። ቀጥታ ይዤ ወደ መጣሁት ዝርዝር መረጃም አመራለሁ። ከሰሞኑ የሆነው ነገር ብዙዎችን አስደንግጧል። በተለይ የተንቢ ብዙዎቻችን ከዚህ በፊት በምትለቃቸው የተለያዩ የ live ንግግሮቿ እናቃታለን። ከሰሞኑ ባሉት ጉዳዮች ታዲያ ዘመዶቿን፣ የቡታጅራ ዩቲዩበሮችን እንዲሁም ዩቲዩብ ያስጀመረቻቸውን የራሷን ሰዎች ስም ሳትጠራ የተናገረችበት ንግግር ብዙዎችን አስገርሟል፣ ብዙዎችንም አስደንቋል። ከዚህ ጋር በተያያዘ ታዲያ አብርሽ እንዲሁም ሃይሚ፣ በሌላ በኩል ብሩክ፣ ሁሉም የየራሳቸውን መልስ በሚመስል መልኩ በቲክቶክ በኢንስታግራማቸው ላይ story አድርገው ነበር። ታዲያ ከዚህ በኋላ ነው ጉዳዩ እየተባባሰ የመጣው። ጉዳዩን ላልሰማችሁ ያህል ጠቅለል አድርጌ ላስረዳችሁ። የተንቢ ትናንት live ሰርታ ነበር። በ live በነበራት ቆይታም ለምንድን ነው ጥንት ማቃችሁ YouTuber፣ እኔ ያስጀመርኳችሁ ዩቲዩበሮች ለምንድን ነው ቡታጅራ ያሉ ዩቲዩበሮች ሲለምኗችሁ አብረን እንስራ እያሉ ሲጠይቋችሁ ለምንድን ነው የማታሰሯቸው? ለምንድን ነው አዲስ አበባ ትልልቅ follower ያላቸውን ሰዎች ብቻ እየመረጣችሁ፣ ሰውን ብቻ እየመረጣችሁ የምታሰሩት ብላ ተናግራቸው ነበር። ከዛም ባለፈ ደግሞ የተለያዩ ነገር ነው የተናገረቻቸው። ብር የሚበሉም አሉ ብላ ስም ሳትጠቅስ የተናገረቻቸውም አሉ የሆነች ሴት YouTuber። በሌላ በኩል ደግሞ መኪናም እየገዙ እርስ በርስ እየተፎካከሩ የማይሆን ቪዲዮም እየሰሩ ነው። በብድር ነው የገዙት ያንን ውድ ውድ መኪና። ስለዚህ ብድራቸውን ቶሎ ለመከፋፈልም ነው እልህ እየተጋቡ የማይሆን አይነት ቪዲዮም የሚሰሩት አይነት ነገር እያለች ረዘም ያለ ቆይታ አድርጋ እንግዲህ ቪዲዮ ሰርታ ነበር። ታዲያ ከዚህ በኋላ ነው እንግዲህ ሃይሚ፣ አብርሽ እንዲሁም ብሩኬ ሶስቱም የተለያየ story ያደረጉት። ሃይሚ ያደረገችው እንግዲህ የሆኑ አካላቶች ይጮሃሉ እኛ ስራችን ነው አይነት ነገር፣ አብርሽም እንግዲህ ሃይሚም እንደዚህ አይነት ያለው መልእክት አስተላለፉ ማለት ነው በ story ያቸው እንደዚህ አይነት ያለው ጽሁፍን። ከዛም ደግሞ ብሩኬ ደግሞ ያለው እኔ ደግሞ ክብር አለኝ ብሎ ለማዳም ቅመሞች ክብር እንዳለው የማዳም ቅመሞችን እንደማይንቅ አይነት ነገር እሱም በ story አድርጓል። ታዲያ እንግዲህ ግልጽ አድርገው ለየተንቢ ነው መልስ ብለው አልሰጡም። ይሁን እንጂ story ያቸው ላይ ያለው የንግግር የአጻጻፍ ይዘት ግን ትናንት በብዙ ነገር ስለተባሉት ስለ ተንቢም ተወቅሰዋል ተብሎ በቲክቶኩም ስለተዘዋወሩት የቪዲዮ መልእክቶች ምላሽ የሚሆኑ አይነት ናቸው እና ውሾች ይጮሃሉ እኛ ስራችን ላይ ናቸው ስራችን ላይ ነን ምናምን አይነት ይዘት ያለው ነገር ነው ብቻ አብርሽም ሃይሚም የፖሰቱት ማለት ነው። ታዲያ እንግዲህ ከዚህ በኋላ ነበር እንግዲህ በተለያየ በኩል ብዙ ሀሳብ ሲሰጥ የነበረው። ግማሹ በነ አብርሽ በነ ሃይሚ በኩል እየሆነ የተንቢ ቀናሽ በእነሱ ምን ያርጉሽ እየሰሩ ነው፣ ምንም የሚያረጉት ነገር የለም። ለምንድን ነው በዚህን ያህል ደረጃ ልጆቹን ልታደቂ የምትሞክሪው? አንቺ እውነተኛ ሆነሽ እነሱን የምትቃወሚ ከሆነ የሚሰሩት ነገር fake ነው ብለሽ ካሰብሽ መቃወም ያለብሽ ከራስሽ ወንድም ከኤፍሬም ነው። ኤፍሬም ታሟል ተብሎ በውሸት ነበር የዩቲዩብ ቪዲዮ ካሜራ አስቀምጣችሁ ያ ሁሉ ነገር ሲሰራ የነበረው። የእውነት ታሞ ቢሆን እንዴት ካሜራ አስቀምጣችሁ እንደዛ ትሰሩ ነበር? ስለዚህ ወቀሳም ካለብሽ ከራስሽ ወንድሞች ነበር መጀመሪያ ያለብሽ እያሉ ብዙ ሰው የተንቢን ሲናገራት ተመልክተናል። እና አብርሽና ሃይሚን እየደገፈ በሌላ በኩል ደግሞ ያሉ ሰዎች የተንቢን ደግፈው ደግሞ አብርሽን ሃይሚን ብዙ ነገሮች ሲናገሩ ነበረ። ለካ በኛ ነው የምትጫወቱት። እውነትም የተንቢ እንዳለችው ብዙ ሰው ከአረብ ሀገር መጥቶ ሊያገኛችሁ እንኳን ሲፈልግ በክብር የምታገኙ ሰዎች አይደላችሁም ወይ? ለምንድን ነው ለሰው ክብር የሌላችሁ? ለምንድን ነው ቡታጅራ ያሉ የምታውቋቸው ሰዎች አሰሩን አብረን ቪዲዮ እንስራ ሲሏችሁ ለምንድን ነው ማትሰሩት? ይህንን ነገር የተናገረችው ለእናንተ ነው። እውነትም ለካ በኩራት ነው ወይ ያላችሁት? እና ደግሞ የምትሰሩት ነገር እውነትም በቃ ዝም ብላችሁ ነው ወይ? እኛን audience ም እያታለላችሁ ነው ወይ? እና አሁን ያነቃችንም የተንቢ ነች እያሉ ብዙዎች ደግሞ የተንቢ ጀግናም እያሉ በቲክቶክም የተንቢን ፎቶ እንዲሁም ቪዲዮዎች አብሮ በማቀናበር የሚያሽከረክሩም አልጠፉም። ብቻ በዛም በዚህም ወገን ሰው የተለያየ ነገር እየተናገረ ይገኛል። እኔ ግን ጠቅለል ባለ መልኩ አሁን እነዚህ ቤተሰቦች የተንቢን በጣም በሁኔታው እነሱ ደግሞ በ story መልስ ምት የሰጧት ነገር ያናደዳት ይመስላል። በድጋሜ live ገብታ እኛ ይሄን story ያለፍንበት ነው፣ የድሮ ታሪክ የድሮ ፋሽን ነው story የሚመላለሱት፣ እኛ story በዚህ ሰዓት አንጠቀምም አይነት ነገር ብላ መልስ ምትን አድርጋ ዛሬም ቪዲዮ ሰርታለች ማለት ነው። ታዲያ እንግዲህ እነዚህ ቤተሰቦች አሁን ድረስ ቪዲዮ ሲሰሩ ስም አልጠሩም። እንዲሁ የቃላት ጦርነት ነው እያደረጉ ያሉት። እኔ ሁሉም ነገር በደፈናው አላስደሰተኝም። ጠቅለል ባለመልኩም አስረግጬ ልነግራችሁ የምፈልገው ነገር እኔ በእነ የተንቢ ቤተሰብ በጣም በጣም የምቀነው ምንድን ነው፣ የተንቢ ዛሬ 5-6 ዓመት ከአረብ ሀገር አዲስ አበባ ኢትዮጵያ ስትገባ ጠቅልላ ጓዟን ጠቅልላ እኔ በጣም ትዝ ይለኛል። በዩቲዩቧ live እያስተላለፈች ነበረ። አዲስ ቡታጅራም ገብታ ከቤተሰቦቿ ጋር ሻንጧን ፈታ የወደፊት እቅዷን ብዙ ነገር ስታስተላልፍ እዛው live ላይ እያሳየች ነበር። ከዛም በመቀጠል ዩቲዩብ ስራንም ለሁሉም አስተምራለሁ ብላ ኤፍሬምን፣ ነፂን፣ እህት ወንድሞቿን አስተማረች፣ አሰለጠነች፣ እንዲህ ያን ነገር እንዲሰሩ አረገች። ከዛ ቀጥላ ደግሞ በዙሪያ ያሉትን የጋሽዬ ልጆች፣ ጋሽዬ ማለት ምንድን ነው? የለምለም የአጎቷ ልጆች ናቸው። ስለዚህ የጋሽዬ ልጆች አብርሽንም እንዲሁም ሃይሚን እነሱንም እየጠራች ቪዲዮ እንዲሰሩ እያደረገች ይመስለኛል። እሷ ነች ያስለመደቻቸው። እነሱን ሁሉ ብቻ እንዲሰሩ አደረገች። እነ ማርቆስን ብቻ በዙሪያ ያሉ ዘመዶችን በፊት በቃ የእያንዳንዱን ዩቲዩብ ትከፍታለች። በእሷ ፊት ሰው እንዲለምዳቸው አድርጋ ብቻ ብዙ ነገር እንዲለማመዱ ነው ያደረገችው። ታዲያ እኔ በዚህ ነገራቸው በጣም በጣም ነው የምቀነው። በእነሱ ቤተሰብ ምቀነው ስላችሁ ይሄ በቃ ተባብሮ የመስራታቸው ይሄ ጥሩ የሆነ መንፈሳዊ ቅናት ነው የምትሉት ወይም በቃ ጥሩ ነገር በቃ የሚያስደስታችሁ ነገር ሆኖ በጥሩነት የምትቀኑት ማለት ነው። በጣም የዩቲዩብ የስራ ባህላቸውን በጣም ነው የማደንቀውና እንደ ቤተሰብ ተያይዞ ማደግ፣ እንደ ቤተሰብ ተያይዞ ጥሩ ቦታ መድረስን ማሳየት የቻሉ ብዬ ሁሌ እውነት በቃ በጣም ምሳሌ አድርጌ ከየተንቢ ጀምሮ ነው ለሰው ሁሉ ስለ ዩቲዩብ ሳወራ የምናገረውና በዚህን ያህል ደረጃ ሆነው አሁን ያሉበት ነገር ደግሞ እንግዲህ እርስ በርስ አንዱ ለአንዱ አሁን ጥሩ ነገር ውስጥ ሳይሆኑ ጭራሽ መመላለስ መድረሳቸው የእውነት እኔ በጣም አሳዝኖኛል። እንደ ሌላ ሰው አብርሽና ሃይሚ ጋር ሆኜ የተንቢ መናገር አልፈልግም፣ የተንቢ ጋርም ሆኜ አብርሽና ሃይሚንም መናገር አልፈልግም። ሁሉም የራሳቸው character አላቸው። ሁሉም የራሳቸው ጥሩ አቅም አላቸው። ሁሉም የራሳቸው audience አያያዝ ይችላሉ። ሁሉም የየራሳቸው ችሎታ ያላቸው ሰው ናቸው። እነዚህ ቤተሰቦች ነገ ሊገጥሙ ይችላሉ። መግጠማቸው አይቀርም። ተራርቀው የማይራራቁ ዘመዶች ናቸው። እናንተ ግን የማይገባ ነገር አሁን አሁን የተለያዩ ሰዎች የማይገቡ መረጃዎችን በማሰራጨት ጭራሽ እነዚህ ቤተሰቦች እንዲራራቁ ጭራሽ አንዱ side አንዱ side እየያዘ ያለው ነገር በጣም በእነሱ ዙሪያ ቪዲዮ የሚሰራ ሰው በጣም ነው እያናደደኝ ያለው። በተለይ አንዱን ደግፎ አንዱን ቤተሰብ መስደብ፣ የአንዱን ቤተሰብ ደግፎ ሌላኛውን መስደብ፣ እውነት ይሄ ነገር እነሱን የሚያስደስታል ብዬ አላስብም። ይሄም ቢቻል እኔ ማስተላለፍ የምፈልገው የተንቢም እንደ ታላቅ እህት ነች። አብርሽንም ሃይሚንም በተቻለ መጠን ሚዲያ ላይ ሳይወጡ ጉዳያቸውን በውስጥ ጨርሰው በውስጥ ነው ጠቅልለው መምጣት አለባቸው ብዬ የማስበው። የእውነት እኔ በእነዚህ ዩቲዩበሮች በእነዚህ ቤተሰቦች በጣም ነው በቃ የሚያስደስቱኝ የዩቲዩብ ባህላቸው እና አሁን ግን ባልጠበቅኩት መንገድ እንግዲህ የዩቲዩብ ስራ ያጋድላል ያጣላልም ሁሉ እያለች ዛሬ ስታወራ ነበር እና የሆነ ከፍታ ሲመጣ ግን ለቤተሰብ አንዱ ለአንዱ መራራቅ ምክንያት መሆን አለበት ብዬ በፍጹም አላስብም። ጭራሽ ሲያድጉ አንዱ ለአንዱ መከታ ነው መሆን ያለበት። ምክንያቱም የአንዱ ቻናል አያርገውና የሆነ ነገር የሆነ ችግር አጋጥሞት ቢዘጋ የአንዱ account የሌላ ቤተሰብ ሲኖር ወዲያው share ይደረግለታል፣ ወዲያው ቶሎ ያድጋል። ብዙ ነገር ነው የዩቲዩብ እድገቱ ይፈጥናል ብዬ የማስበው እና ይሄ ሁሉ ግን ሳይሆን ቀርቶ ጭራሽ አንዱ ለአንዱ መመላለሱ የእውነት ጥሩ አይደለም ማለት ነው የምፈልገው። በተለይም ደግሞ በእነዚህ ቤተሰብ ዙሪያ ነን ያሉ ሰዎችም በቅርብ አካባቢ ነን ያሉ ሰዎችም ጉዳዩን ጭራሽ ቪዲዮ እየሰሩ የጋሽዬ ልጆች ለነ የተንቢ ቤተሰብ እንደዚህ ያስባል፣ የተንቢ ቤተሰብ ለነጋሽዬ ቤተሰብ እንደዚህ ያስባል እያለ ጭራሽ ጉዳዩን ከማባባስ እንዲቆጠቡና ቢቻል ቢቻል እነዚህን ቤተሰቦች ማስማማት ቢኖር ጥሩ ነው ነው የምለው። ምክንያቱም አሁንም ቢሆን ያጎት ልጆች ናቸው፣ እጅግ እንደሚዋደዱ ነው የማውቀው። ከድሮ ጀምሮ ተያይዘው አብረው ያደጉ ልጆች ናቸው ነው ብዬ የማስበው እና በቃ የተንቢም ቢሆን የቁጣ ነገሯን ትንሽ ቀነስ አድርጋ በተቻለ መጠን መክራ ጉዳዩንም በውስጥ ይዛ ቤተሰባዊ ጉዳያቸውን በውስጥ ቢጨርሱ እና አብርሽና ሀይሚም ታግሰው ያላቸውን ነገር ቢቻል የተንቢን ቀጥታ ለማናገር ሞክረው የምትናገረው ነገር እንደ ታላቅ እህት ስላሰበችን ነው ብለው አስበው እንደው ያለውን ነገር ለማረጋጋት ቢሞክሩ ያው ጥሩ ነው ብዬ ነው የማስበው። እና እነዚህም ቤተሰብ በፍጹም እኔ በእንደዚህ አይነት መልኩ ማየት አልፈልግም። በቀጣይም ተስማምተው በጥሩ ሁኔታ እንዲመለሱ ነው እኔ ምኞቴ፣ የምመኝላቸውም ይህንን ነው ማየት የምፈልገው። ጠቅለል ባለ መልኩ እንግዲህ ይዤላችሁም የመጣሁት መረጃ በጣም እጅግ ስላስገረመኝ፣ በበፊት በጣም ብዙ ከምደሰትባቸው ቤተሰብ አሁን ደግሞ በጣም ባልጠበቅኩት ሁኔታ ስላየኋቸው ቤተሰብ ዘርዘር ባለ መልኩ ነው ይዤ የመጣሁት። በቀጣይ እንግዲህ ጥሩ ነገር መጥቶ እነዚህ ቤተሰቦች መካከል ያለውም ነገር ተፈቶ በጥሩ እንግዲህ ቤተሰባዊ ነገር ይመለሱልናል ብዬ አስባለሁ። ከዚህም በኋላ እኔ ያስፈልጋል ብዬ አላስብም። መመላለሱም በቃ እዚህ ጋር ብዬ ነው የማስበው። ጠቅለል ባለመልኩ ይዤላችሁ የመጣሁት መረጃ ይህን ይመስል ነበር። በሌሎች ቪዲዮ በሌሎች መረጃዎቻችን እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።